በህይወታችሁ ላይ የሚሆኑ ክፉ ነገሮች በሙሉ ከመሆናቸው በፊት ተመክረው ነበር። ሰው ክፉ መንፈስ ሲገባበት ክፉ መንፈሱ ምን ያደርገዋል? በደንብ ስሙኝ። ይሄንን ተመሳሳይ spirit ያለበት ሰው ጋር ነው የሚልከው። ሰይጣን እርስ በርሱ አይቀዋወምም። የትኛውን ኢየሱስ ነው church ከፍለህ የምታከብረው? እግዚአብሔር አምላክ አብሯችሁ አይቆምም። ዝና፣ ክብር፣ የገዛ አባቱን እንኳን የማይፈራ መንፈሱ attack ያደረገው ሰው አያፍርም፣ አያፍርም። ሰው አያፍር፣ ዘመድ አያፍር፣ ጎረቤት አያፍር፣ የእግዚአብሔር ሰው አያፍር፣ ዳኛ አያፍር። በጉቦ ይሄዳል። አንድ ሰው ሴራ ውስጥ ሲገባ እግዚአብሔር ከዛ ሰውዬ ጋር የለም። ጸጋውን ብቻ ወደህ እሱን የማትወደው ከሆነ አይሰራም። CNN ለምን አይገባም? የሰውዬ ደህና ወሬ ስለማያመጣ ነው ያልቀጠሩት። አንተ ለምን ትቀጥረዋለህ? ሁለተኛ ሳሙኤል ምዕራፍ 15 እዚህ ጋር ክብር ለኢየሱስ ይሁን። ምዕራፍ 15 ቁጥር 12፣ አቤሴሎምም የዳዊት መካር የነበረውን የጊሎ ሰው አኪጦፌልን ከከተማው ከጊሎ መስዋዕት በሚያቀርብበት ጊዜ አስጠራው። ሴራውም ጽኑ ሆነ፣ ከአቤሴሎምም ጋር ያለ ሕዝብ እየበዛ ሄደ ይላል። ዛሬ የምናየው መንፈስ የአኪጦፌል መንፈስ። እስኪ ተናገሩ። እስኪ spirit of Ahithophel በሉ እስኪ በእንግሊዝኛ። እስኪ የአኪጦፌል መንፈስ በሉ። አኪጦፌል ሰው ነው። አኪጦፌል ደግሞ የክፉ መንፈስ ተወካይ ነው። The name የሚወክለው ከዚህ በፊት ነግሬያችኋለሁ። ለምሳሌ ኤልዛቤል ሴት ነች፣ ግን የኤልዛቤል የመንፈስ የክፉ መንፈስ አሰራር ስም ሆኖ ቀረ። አይገርምም? ከእንደገና ደግሞ ለምሳሌ ፈርዖን፣ ፈርዖን ማለት ንጉስ ወይ ፕሬዝዳንት እንደማለት ነው እንጂ የሰውየው ስም አይደለም። ስንቶቻችሁ ታውቃላችሁ ይሄንን? አሜን። ሄሮድስ ማለት የንጉስ ንጉስ ወይ ፕሬዝዳንት እንደማለት ነው እንጂ የሰውየው ስም አይደለም። It's a title, it's like president እንደማለት ነው። አሜን። ኤልዛቤል ግን የ person ኗ ስም ነው። አሂጦፌልም የ person ኑ ስም ነው። የ person ኑ ስም ነው። ኢየሱስ ጌታ ነው። ስለዚህ እዚህ ጋር የእግዚአብሔር ቃል የሚናገረን ስለ ማን ነው? ስለ አኪጦፌል መንፈስ ነው። እስኪ የአኪጦፌል መንፈስ በሉ። የአኪጦፌል መንፈስ ማለት is a spirit of evil counsel፣ የ evil counsel ወይም ደግሞ የክፉ ምክር መናፍስት። ክፉ ምክር በሉ። በህይወታችሁ ላይ የሚሆኑ ክፉ ነገሮች በሙሉ ከመሆናቸው በፊት ተመክረው ነበር። Listen very carefully። በህይወታችሁ ላይ ለሚሆኑ ክፉ ነገሮች በሙሉ happen ከማድረጋቸው በፊት፣ ከመወለዳቸው በፊት፣ በዚህ በስጋው ዓለም ከመገለጣቸው በፊት already በመንፈሱ ዓለም ተመክረው ነበር። በመንፈሱ ዓለም ያልተመከረ ነገር በ physical ዓለም አይገለጥም። በ physical ዓለም የሚገለጥ ነገር በሙሉ በመንፈስ ዓለም ተመክሯል። የአኪጦፌል መንፈስ የክፉ የሴራ መንፈስ ነው። Spirit of Ahithophel is spirit of evil counsel። እዚህ ጋር አኪጦፌልን በዚህ በሁለተኛ ሳሙኤል ምዕራፍ 15 ላይ የምናየው ቃል ምንድን ነው? አኪጦፌል የዳዊት፣ እናንተ ቦታውን በደንብ አንብቡት፣ የንጉስ ዳዊት አማካሪ ነበር። አሁን እያንዳንዱ ፕሬዝዳንት በፕሬዝዳንትነት ሲመረጥ እዚህ ሀገር አማካሪ እንትን ይላል አይደል? አማካሪው ይሄ ነው የሚያማክረው ሰው ተብሎ ታዋቂ ሰው ነው የሚሆነው። ስራው ምንድን ነው? Counsel ማድረግ ብቻ ነው። ፕሬዝዳንቱን counsel ማድረግ መምከር ነው። ተው እንደዚህ ሂድ፣ እንደዚህ ያርግ፣ ይሄ ይሻላል ብሎ የምክር መንፈስ ያለበት ሰው ይሄ እንዳለ ታውቃላችሁ። ማን ነበረ የትራምፕ counselor ያ የታሰረው ምናምን ትዝ የሚላችሁ ሰዎች አሉ። የሆነ counselor ነበረ። ይሄም ምንድን ነው ጆ ባይደንም counselor አለው። Every president counselor አለው። Counselor የሌለው ፕሬዝዳንት የለም። የዳዊት counselor የነበረ አኪጦፌል ነው። አኪጦፌል የሚፈራው ምክሩ ነው። He's just a human, ልክ እንደኔና እንደናንተ፣ ግን የሚመክረው ምክር እንደ እግዚአብሔር ቃል ነበር ይላል መጽሐፍ ቅዱስ። እንደ እግዚአብሔር ቃል ነበር ይላል። ዳዊት አረጀ። ዳዊት ሲያረጅ ልጁ አቤሴሎም rebel አደረገ። ልጁ አቤሴሎም rebel አደረገ። ለምሳሌ ቁጥር 8 ላይ ነው፣ ምዕራፍ 15 ቁጥር 8 ላይ ምን ይላል? እኔ ባሪያ፣ ቁጥር 7 ይቅርታ፣ እኔ ባሪያህ እንዲሁም ሆነ ከ4 ዓመት በኋላ አቤሴሎም ንጉሥን ለእግዚአብሔር የተሳልኩትን ስዕለት ለመስጠት ወደ ኬብሮን እባክህ ልሂድ አለ። እኔ ባሪያህ በሶርያ ጌሹር ሳለሁ እግዚአብሔር ወደ ኢየሩሳሌም ቢመልሰኝ ለእግዚአብሔር መስዋዕት አቀርባለሁ ብዬ ስዕለትን ተስዬ ነበር አለው። ንጉሥም በደህና ሂድ አለው። ንጉሥ አባቱ ነው። አያችሁ፣ አባቱ ነው። አቤሴሎም የዳዊት biological ልጅ ነው። እርግጠኛ ነኝ ታውቃላችሁ ይሄንን። Biological ልጅ ነው። Biological ልጅ ነው። ግን rebellious መንፈስ ሲገባበት whether biological ሁን adopted ሁን he don't care፣ ይገለብጣል። በቃ ምንም care የሚያደርገው ነገር የለም። ስለዚህ አሁን አያችሁ እንዴት አድርጎ መንገዱን እንደሚያመቻች። ውሸት ነው የሚዘረጋው። ውሸቱ ግን ምንድን ነው? እውነት ነው የሚመስለው። እኔ እኮ ተስያለሁ አለ። ለምን ተስያለሁ አለው? ለምን ሌላ ምክንያት አልነገረውም ለአባቱ? ምክንያቱም አባቱ እግዚአብሔርን የሚወድ ሰው ነው። ሲያስመስል የሄደው በምንድን ነው? በእግዚአብሔር ስም ነው። እኔ ለእግዚአብሔር ተስያለሁ ሲል አባት ምን ይለዋል? Wow፣ ለእግዚአብሔር የተሳለ ልጅ፣ እግዚአብሔርን የሚወድ፣ ለእግዚአብሔር ስለቱን ለመክፈል ዋጋ የሚከፍል ልጅ አፈራው። ደስ ልጆቻችን እኮ እንደዛ እንዲሆኑ ነው የምንፈልገው። ደስ ነው ያለው። ሂድና መስዋዕትን አቅርብ፣ ሂድ፣ ኬብሮን እሄዳለሁ አለው። ኬብሮን የሄደበት ምክንያት ግን ይህ አይደለም። አያችሁ፣ ተነስና ሂድ፣ በሰላም ሂድ፣ በደህና ሂድ አለው። አቤሴሎም በእስራኤል ነገድ ሁሉ የቀንድ መለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሰ በሉ የሚል ጉበኞችን ላከ ይላል። እሱ ስለት እሳላለሁ ብሎ ለአባቱ ዋሸ። የሄደው ግን ምን ሊያደርግ ነው? እዛ ያሉትን ሰዎች፣ የንጉሥ ልጅ ነው፣ ሁሉ ሰው ይሰማዋል። አቤሴሎም ነገሰ ብላችሁ ጩሁ አለ። Command ሰጣቸው። የንጉሥ ልጅ ነው። እሺ ነው የሚሉት። ለምን? ንጉሥ already አርጅቷል። ንጉሥ እያረጀ ነው። በቃ ሲታይ ዳዊት transition time ላይ የደረሰ ይመስላል ለሰዎች። አያችሁ፣ የአኪጦፌል መንፈስ ማለት የ evil counsel spirit ነው። Already አኪጦፌልን ከማማከሩ በፊት፣ ወደ አኪጦፌል ከመሄዱ በፊት already አቤሴሎም ውስጥ መንፈሱ ገብቷል። አንድ ነገር ልንገራችሁ። ሰው ክፉ መንፈስ ሲገባበት ክፉ መንፈሱ ምን ያደርገዋል? በደንብ ስሙኝ ይሄንን። ተመሳሳይ spirit ያለበት ሰው ጋር ነው የሚልከው። ተመሳሳይ spirit ያለበት ሰው ጋር ነው። I don't know if you get this one, I don't know። የሚገባችሁ ይገባችኋል። አንድ ሰው ክፉ መንፈስ ሲገባበት አብሮ እኮ ጓደኛ ምናምን ነው፣ በቃ አሪፍ እኮ ነው። ግን ምን ያደርገዋል? ያ መንፈስ ተመሳሳይ ክፉ መንፈስ ያለበትን እንዴት ተግባቡ ትላለህ? እነዚህ ሰዎች በምን ተግባቡ ትላለህ? ይነዳውና እዛ ከዛኛው ሰው ጋር ጓደኛ ይሆናል። እንዴት እንደዚህ ፍቅር እንዲህ የጦፈ ፍቅር ውስጥ እንዴት no, the spirit is behind. Evil counsel. Somebody say evil counsel. በኢየሱስ ስም ከህይወታችሁ ላይ ይፍረስ። እንዲህ ማግኔት ነው መንፈሱ። ማግኔት የማይግባቡ ሰዎችን ያግባባቸዋል። አብረው ሊሄዱ የማይችሉ ሰዎችን ለዛ purpose። ለዛ ነው ኢየሱስ ክርስቶስ ሲናገር ሰይጣን እርስ በርሱ አይቀዋወምም፣ መንግስቱ አንድ ነው፣ እርስ በርስ አይጣላም። ሰው ነው የሚጣላው። የእግዚአብሔር kingdom በ ego በምናምን የሚመራው የእግዚአብሔር እኛ ነን። ስለዚህ አቤሴሎም ሄደ፣ ጉበኞቹን ነገራቸው። አቤሴሎም ነግሷል ብላችሁ ጩሁ፣ አውጁ፣ መለከት ሲነፋ። ከዛስ ቁጥር 11፣ የተጠሩትም ሁሉ 100 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ። ለምን? የንጉሥ ልጅ ነዋ። የንጉሥ ልጅ ነው። የሚሆነውም ነገር ከቶ አያውቁም ነበር። አቤሴሎምም የዳዊት መካር የነበረውን የጌሎ ሰው አኪጦፌል ከከተማው ከጊሎ መስዋዕት በሚያቀርብበት ጊዜ አስጠራው ይላል። ሴራውም ጽኑ ሆነ። Look now፣ አሁን የአቤሴሎም already አቤሴሎም ውስጥ የገባው የሴራ መንፈስ፣ somebody say ሴራ በሉ፣ ሴራ፣ ሴራ በሉ፣ እስኪ ሴራ በሉ። ሴራ ማለት የአጋንንት ሴራ፣ አንድን ሰው ለመጣል፣ የሆነን ነገር ለመገልበጥ፣ የሆነን ነገር ለማፍረስ። ይሄ ማወራው እኔ ስለ ሰው ስለሆነ ዙፋን አይደለም፣ ስለ እናንተ ቤት ትዳር ነው፣ ስለ እናንተ አገልግሎት ነው፣ ስለ እናንተ ቢዝነስ ነው፣ ስለ እናንተ relationship ነው።
በዚህ መንፈስ የስንቱ ቤት ትዳር ፈርሷል። በዚህ መንፈስ የስንቱ ሰው አገልግሎት ተበላሽቷል። የስንቱ church ተከፋፍሏል። This is the spirit። Church የሚከፍለው spirit እኮ ነው። Church break የሚያደርገው spirit ይሄ ነው። I'm telling you። የትኛውን ኢየሱስ ነው church ከፍለህ የምታከብረው? እኔ አሁን በዚህ አላምንም። Church በመከፋፈል አላምንም። Why? የትኛውን church ነው ገንጥለህ ለጌታ የምታከብረው? ምን አይነት ነገር ነው? That's your business. That's not the business of God። ያ ለሰው ሰውየው ለራሱ እንትን ቢዝነስ ነው። That's not church for me. I'm sorry። አላችሁ ከኔ ጋር? አያችሁ፣ እዚህ ጋር ልክ አቤሴሎም አኪጦፌልን ሲጠራው ምን ይላል መጽሐፍ? ሴራው ጽኑ ሆነ። እግዚአብሔር አምላክ ከጽኑ ሴራ ይታደጋችሁ። ለምን? የዚህ ሰውዬ ምክር ቅመም ነው። በቃ የማያደርገው ነገር የለም። You know, when people hate you, they talk behind you. That's the spirit of Ahithophel. ከኋላችሁ ቡና እየጠጡ ያወራሉ። ቀላል በሚመስል ማለት ነው። No፣ መንፈስ ነው። የአኪጦፌል መንፈስ ነው። Conspire ያደርጋሉ። ስለዚህ እንዴት አድርገን እንደዚህ እንትን እንበል፣ ፍቅር በሚመስል፣ ሰላም በሚመስል፣ ለእናንተ ሊያዝኑላችሁም በሚመስል the spirit እንደዚህ እንደ አሞራ እየዞራቸው ነው። በጌታ በኢየሱስ ክርስቶስ ስም ስማችሁ በ negative የሚነሳበት ሰፈር ላይ እግዚአብሔር ይታይላችሁ። አሜን ካላችሁ ያግኛችሁ በኢየሱስ ስም። አሜን አሜን። ሴራው ጽኑ ሆነ፣ ከአቤሴሎም ጋር ያለ ሕዝብ እየበዛ ሄደ ይላል። አኪጦፌል ሲጨመርበት ሴራው ጽኑ ሆነ። ከዛስ ብዙ ሰው ይከተለው ጀመር። ለምን? Wherever there is evil counsel, there are ብዙ vulnerable የሆኑ ሞኝ ሰዎች፣ discern የማያደርጉ፣ የማይገባቸው፣ ሞቅ ባለበት ዝም ብለው ግር የሚሉ፣ የ evil spirit እና ክፉ የሆነ enticing የሆነ ጣፋጭ የሚመስል ቆንጆ የሚመስል ቋንቋ attract የሚያደርጋቸው። አላችሁ ከኔ ጋር? ልንገራችሁ፣ አንድ ቀን አንድ ነገር ልንገራችሁ። እግዚአብሔር በጣም የሚጠላውን ነገር ልንገራችሁ። ሴራ ይጠላል። ሴራ፣ ዓለማዊ በሆነ ሰው ላይ ሴራ እንዳታሴሩ። እግዚአብሔር አምላክ አብሯችሁ አይቆምም፣ አይቆምም። ለምን ሙስሊም አይሆን? ለምን ቡዲስት ለምን አይሆን? ለምን ጠንቋይ አይሆን? Whatever you do without the word of God, don't do it. Conspiracy እግዚአብሔር ይጠላል። God hates conspiracy። ከዓለማዊ ሰው፣ ዓለማዊ ሰው ለዓለማዊ ሰው፣ ዓለማዊ ለሆነ ሰው ጋር እናንተ behind him ከእሱ ጀርባ conspire ብታደርጉ እግዚአብሔር ከዛ ከዓለማዊ ሰው ጋር ይቆማል። አላችሁ ከኔ ጋር? እግዚአብሔር የሚጠላው ትልቅ ነገር conspiracy ነው። ሰይጣን እኮ በእግዚአብሔር ላይ ነው conspire ያደረገው፣ ገለበጠው እግዚአብሔር። በእናንተ ላይ የሚክፉ ሴራ እግዚአብሔር ይገልብጠው። አሜን በሉ በኢየሱስ ስም እግዚአብሔር ይገልብጠው። አላችሁ ከኔ ጋር? ሴራው ጽኑ ሆነ። ለምን? አሁን አኪጦፌል መጣ። ምንድን ነው ዓላማው? አባቱን፣ biological አባቱን መገልበጥ። የራስ አባት። የአኪጦፌል መንፈስ አንድን ሰው ሲነድፈው፣ ይህ የክፉ ሴራ መንፈስ አንድን ሰው ሲነድፈው አባቴ ነው፣ ወንድሜ ነው፣ እህቴ ነው፣ ዘመዴ ነው፣ ረድቶኛል፣ ይሄ ሰው ጥሩ ሰው ነው የሚባል ነገር የለም። Senseless ነው የሚያደርገው። በቃ common sense ን ይገልብሃል። አውሬ ነው የሚያደርገው። Evil ነው የሚያደርገው። ይሄ ትዳር እኮ ልጆች እኮ አሉ። አንዳንድ ሰዎች ከትዳር ጀርባውን conspire ያደርጋሉ ያንን ትዳር ለማፍረስ። ባለ ትዳር እንደሆነ እያወቀች ከዛ ባለ ትዳር ጋር አብራ እንትን ትላለች። ወይም ደግሞ ከሰው ሚስት ጋር አብሮ ያውቃል። ልጆች አሉ። ያ ቤት ቢፈርስ የሚፈጠረው mess ያውቃል። ግን መንፈሱ በቃ possess ነው የሚያደርግ። አእምሮህን ያጠፋብሃል። ስብዕናን ይወስዳል። የሰው ስብዕና አለ አይደለ? No፣ ይሄ እኮ ቤት ትዳር፣ ይሄ ትዳር እኮ ልጆች አሉ። ቢፈርስ ይሄ ትዳር እኔ ምን እጠቀማለሁ? ይሄ እንደዛ አይነት ስሜት የለም። እውር ነው የሚያደርገው መንፈሱ። እውር ነው የሚያደርገው። እውር ነው የሚያደርገው። አላችሁ ከኔ ጋር? አሜን። ሴራው ጽኑ ሆነ። ከዛስ ምን ማለት ነው? ውሸት፣ listen፣ ሁልጊዜ ውሸት፣ የሰይጣን ውሸት እና ዝም ብሎ ውሸት። አሁን ለምሳሌ ይሄ ልብስ ቀይ ነው ብል አይን ያወጣ ውሸት ነው። ማን ያምንሃል? ሴጣን ግን ይሄ ቀይ እንደሆነ ሊያሳምንህ መጀመሪያ የሚቆም እውነት ላይ ነው። የሰይጣን ውሸት ሙሉ ለሙሉ ውሸት አይደለም። እውነት ቀብቶ sugar coat አድርጎ ነው የሚያመጣልህ። ሴራው ጽኑ ሆነ ሲል ወሬው አደገኛ ውሸት ስለሆነ እውነት እንደሆነ አድርገው ውስጥ እንድትቀበል ያደርጋል። አሁን ለምሳሌ ዲያብሎስ ሐሰተኛ ነው፣ የሐሰት ሁሉ አባት ነው አለን ኢየሱስ። ልክ ነኝ አይደል? የሰይጣን ትልቁ power ኡ ምንድን ነው? ውሸቱ ነው። ውሸቱ ነው። ውሸቱ ግን እውነት የሚመስል ነው። ፍሬውን ባየች ጊዜ ለጥበብ መልካም እንደሆነ አየች። ከሰበካት በኋላ አላችሁ። እባቡ ሴጣን ከሰበካት በኋላ፣ ካወራት፣ ብዙ ነገር ከነገራት በኋላ ስለዛ ፍሬ understanding ጓን ቀየረው። እግዚአብሔር የሰበካትን አሳመናት devil። አያችሁ፣ ግን ሲያወሩ የነበረውን conversation ስታየው ሴጣን በሙሉ ውሸት አልተናገረም። የተናገረው ነገር የሚያሳምን ነገር ነው። ደግሞ አይኗን ከፈተው፣ understanding ጓን ነው እንዴ ምናምን ብላ አየች ይላል። ከዛ ቃሉ ከገባባት በኋላ፣ ውሸቱን ከተቀበለች በኋላ በቃ disobey ያደረገች። አላችሁ ከኔ ጋር? ዲያብሎስ እንደዛ ነው የሚያደርገው። የአኪጦፌል ምክር ስለ ሰው ሴራ አንድ ሰው መጥቶ ሲያስጠነስስህ ሲያስጠነስስሽ መጥቶ እንግደለው ይህን ሰውዬ አይልህም። እንዴት ነው የሚልህ? እንደዚህ ሞኝ እንዳልሆንክ እኮ ያውቃል። Sweet talk ነው የሚያመጣል። Reasonable የሆነ ነገር ነው የሚያመጣል። Dangerous spirit ነው ይሄ መንፈስ። ትዳር ያፈርሳል። ይሄ መንፈስ የ business partner ኦችን ያጣላል። ይሄ መንፈስ church ን ይበጠብጣል። Church ይበጠብጣል። Church ይበጠብጣል። Church ውስጥ conspiracy ከዞረ ሰዎች መበጥበጥ ይጀምራሉ። ሰዎች ለመሪዎቻቸው አስቸጋሪ መሆን ይጀምራሉ። በ opinion መመራት ይፈልጋሉ። ከ structure መውጣት ያምራቸዋል። This is the spirit of Ahithophel። ዛሬ እግዚአብሔር ይደፋዋል። አሜን በሉ። ሴራው ጽኑ ሆነ ማለት ቁጥር 12 ላይ ነኝ እስካሁን። ሴራው ጽኑ ስለሆነ ምን አሁን ደግሞ የሰውን ቀልብ የመግዛት አቅም አለው። ብዙ ሕዝብ ተከተለው ይላል። አያችሁ፣ የአኪጦፌል ምክር የሰውን ቀልብ ይገዛል። የሰውን attention ይስባል። Wow፣ ይሄ ነገር እውነት ነው እንዴ? ለምን አልሞክረውም? Attention ይስባል። የሰውን ልብ ይስባል። በተለይ በተለይ discern ማድረግ የማይችሉ፣ ማስተዋል የማይችሉ፣ እግዚአብሔር ቃሉን ለራሳቸው የሌላቸው ዝም ብለው በቃ እንዲከተሉ ያደርጋቸዋል። Evil counsel አደገኛ ነገር ነው። አላችሁ? ቁጥር 4 ላይ እንመለስ ወደ ላይ። ምን ይላል? አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅን ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበረ። በደንብ ስሙ። ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዝና ይስመው ነበረ መባል። እሺ፣ ቁጥር 6። እንዲሁም አቤሴሎም ከንጉሥ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበረ። ከእስራኤል ዘንድ በሚመጣ ሁሉ ይህንን ያደርግ ነበር። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ። የአኪጦፌል መንፈስ፣ በደንብ ስሙ። አንድን ሰው ሲገባበት የሰውየው intention ምን ይሆናል? አንደኛ ዝና። ሰው ሁሉ መጥቶ እሱን እንዲሰግድለት፣ እጁን እንዲስመው፣ ንጉሥ ሆይ እንዲባል ነው የሚፈልገው። እኔ ፈርድለታለሁ፣ እኔ ፈርድለታለሁ። ውስጡ ያለው አመፅ ምንድን ነው የሚያስመኘው? ዝና፣ ክብር፣ የገዛ አባቱን እንኳን የማይፈራ፣ ሰው እንዲያከብረው፣ ሰው እንዲሰግድለት፣ ሰው ንጉሥ ሆይ እንዲለው በቃ የሚፈልገው። አያችሁ፣ እኔ ብሆን እኮ እንዲያደርግላችሁ ነበር ይላል። ግን ውስጡ ያለው የክብር ጥማት ነው። የአሂጦፌል መንፈስ አንድን ሰው ሲመታው ምንድን ነው የሚለው መሰላችሁ? ቁጭ ብሎ church ውስጥ ቁጭ ብሎ ምን አለ እንደው ቢሰጠኝ እንደው እኔ ፓስተር ብሆን ይላል። ጥሩ ነው። እውነቴን ነው የምላችሁ። የሰው ሚስት ያይና እቺን ባገባት፣ ሴትይቷ እኮ ባል አላት። እየሰማችሁ ነው? Yes። የሰው ቢዝነስ ያይና ምን ይሄን ቢዝነስ ለእኔ በሰጠኝ? Why don't you go open your own? ለምን የእሱ የመሆን አለበት? አላችሁ ከኔ ጋር? ያ የሰውን ነገር ነው የሚያስመኝ የአኪጦፌል። የራስህ እግዚአብሔር እንደማይሰጥ ሰይጣን በጀርባ እየሰበከህ ነው ማለት ነው። አላችሁ እኔ ጋር? እየሰማችሁኝ ነው ወይስ ነገሩ አይገባም? ይገባል በጣም። ይሄማ ይገባል። ይሄ ይገባል። Conspiracy ነው። Conspiracy ነው። ሴራ ነው። የሚፈልገው ክብር፣ ዝና፣ ሰው ተንበርክኮ ንጉሥ ሆይ እንዲለው እጁ የውላችሁ። የብዙ ሰው ለቅሶ ዛሬ በሆኑ ሰዎች ክፉ ምክር ምክንያት ነው። ብዙ ሰዎች ወላጅ የሌላቸው የሆኑት በሆኑ ሰዎች ክፉ ምክር ነው። ብዙ ሰዎች ዛሬ ቢዝነሳቸው fail ያደረገው፣ የብዙ ሰዎች አገልግሎት ተበጥብጦ ፈርሶ ተከፋፍሎ church ብዙዎች depressed ሆነው የእግዚአብሔር ሰዎች church ን እንዲጠሉ ቅዱሳን እንዲጠሉ ሆነው ቤታቸው lock እኔ የሆነ ሰው ባለፈው ምን አለኝ፣ ናና አገልግል እንጂ አንተ ትልቅ የእግዚአብሔር ሰው ምናምን አለው። አንድ በጣም ትልቅ አገልጋይ ነው። በፊት በጣም የታወቀ አገልጋይ ነበር ኢትዮጵያ፣ ስሙን አልነግራችሁም። እና አሁን አይወጣም ከቤት ሁሉ፣ የሚኖረው እዚህ ሀገር ነው፣ አሜሪካ ውስጥ። እና አንድ የእግዚአብሔር ሰው መጥቶ አንተ እኮ ምናምን እያለ በቃ honor አድርጎት በቃ seed ወስዶ ሰጥቶት በቃ ገንዘብ ሰጥቶት በቃ በጣም bless አድርገኝ ምናምን ብሎ፣ አንተ ጥሩ ሰው ነህ ጌታ ይባርክ ምናምን ብሎ ለምን አትመጣም? ትልቅ church አለው ኢትዮጵያ፣ ና አገልግል ምናምን። እኔ አለ እኔ የእኛን ሀገር ሰው የማገለግለው በክላሽ ነው አለ። ከ pain ኑ የተነሳ እኮ በቃ like ውስጡ በክላሽ ነው ማገለግላቸው ሰብስቤ ውስጡ። እውነቴን ነው እኮ የምልህ። አያችሁ፣ እውነት ይሄ አገልጋዩ ለእኔ ትልቅ አገልጋይ ነው። መጥቶ ሲነግረኝ እውነት በጣም ያዘንኩት። እሱ ራሱ ሲነግረኝ በጣም ነው ያዘነው። Look፣ ለምንድን ነው? በፊት እሱ በነበረበት ስፍራ በዚህ አይነት ሴራ ጨርቁን አስጥለው አሳብደው ከሀገር አስወጡት። እነዛ ሰዎች በሙሉ አልተሳካላቸውም። እሱም አስጠላው። Look፣ እንዴት mentally ሰውን attack አድርጎ ከእግዚአብሔር ፕላን ውጪ እንደሚያደርግ አያችሁ። የክፉ ምክር መንፈስ፣ እግዚአብሔር አምላክ ክፉ ምክር ከህይወታችሁ ይገልብጥ። አሜን በሉ። በደም ጮክ በሉና ድገሙና አሜን በሉ። በጣም በጣም በሚያሳፍር ሁኔታ፣ በሚያሳዝን ሁኔታ የአኪጦፌል መንፈስ ሰዎችን attack ሲያደርግ ሰዎች፣ አንድ ነገር ልንገራችሁ፣ እኔ የማውቀውን ታሪክ ልንገራችሁ። ውርስ አለ። ውርስ ጽፈው ሄዱ ወላጆች። ለውርስ የተሰጣቸውን ስም ወንድምና እህት፣ ወንድሞች እህቶች፣ ልክ ወላጅ ሞቱ አይደል መገዳደል ፈለጉ። እንዲህ አይነት ታሪክ እኔ አንድ አይደለም ሁለት አይደለም መዓት አውቃለሁ። እኔ እንኳን የዳኘሁት ብዙ አለ። ማንን ነው የሚሰሙት? መንፈሱ ካልወጣ የእግዚአብሔር ሰው የለ፣ የተማረ ሰው የለ። ማንንም አይሰሙ፣ ማንንም አይሰሙ። ምክሩ ነዋ። This is the spirit። እህቴ ለምን ጾሟን አታድር? I don't care። እኔ የእሷን የተሰጠውን ያንን ብር እኔ ነኝ መውሰድ ያለብኝ። መሬቱ የኔ ነው፣ ቤቱ የኔ ነው። ለእሷስ አይገባት። Already እኮ የራሱ portion እኮ አለ። እንዴት እንደሚያስጨክን አያችሁ? ምንም አይነት ነገር አትፈራም። የአኪጦፌል መንፈስ ሲመጣብን አይገርም? ይሄ ታሪክ እኮ እናንተ ሰዎች፣ ይሄ መጽሐፍ ቅዱስ አባቱን ነው እኮ እንደዚህ እያደረገ ያለው። አባቱን ሊገል እኮ ነው የሚፈልገው። Can you imagine? በህይወት አለ እኮ አባትየው። የአኪጦፌል መንፈስ ሲመጣ መንፈሱ attack ያደረገው ሰው አያፍርም፣ አያፍርም። ሰው አያፍር፣ ዘመድ አያፍር፣ ጎረቤት አያፍር፣ የእግዚአብሔር ሰው አያፍር፣ ዳኛ አያፍር። በጉቦ ይሄዳል። ሴራው እንዲጠነክር የማያወጣው ጉልበት የለም፣ energy የለም። ገንዘብ ያወጣል። ጠንቋይ ጋር ሊሄድ ይችላል። ረጋሚ ጋር ሊሄድ ይችላል። ሴራ፣ ሴራ፣ evil counsel አላችሁ። አሜን። ሰው፣ ቤተሰብ የረዳውን ሰው፣ የረዳውን ሰው፣ የረዳውን ሰው፣ ያ የረዳውን ሰው፣ የረዳውን አገልጋይ attack ሊያደርግ ይነሳል፣ ሊገለብጥ የረዳውን። ጌታ ምስክሬ፣ this is the spirit። የረዳውን ሰው፣ እግዚአብሔር የሆነን ሰው ከጠራ ለምንድን ነው እንደ አብርሃም ዞር የማይለው ሰው? ልክ ነኝ? Yes. እኔ እግዚአብሔር ጥሪ ያለብኝ ብሎ ሰው የረዳውን ሰው አንዳንድ ጊዜ አሳድጋችሁ ብዙ ሰዎች ቤታችሁ አድገው፣ አሁን እዚህ ሀገር ብዙ የለም፣ እኛ ሀገር ብዙ አለ። የአጎት ልጅ ያላደገበት ቤት የለም፣ እርግጠኛ ነኝ። በደንብ አድጎ እናንተ ቤት አድጎ ትልቅ ደረጃ ከደረሰ በኋላ ከዛ በኋላ በዛ ቤት ላይ ሴራ ሲጠነስስ እኔ ልንገራችሁ አንድ ታሪክ። አንድ family አንድን ልጅ ያሳድጋሉ፣ ያሳድጉታል፣ ያሳድጉታል። አባትየው በቃ በጣም አባትየውን usher ያደርጋል፣ ይረዳል። ሀብታም ናቸው። እና አባትየው ሲደክሙ በቃ ሁሉም ይታመናል። ወንድም ነው፣ በቃ ልጁ ወንድም ነው፣ የዛ ቤት ወንድም ነው። ወንድሞች biological የሆኑት እህትና ወንድም በቃ አባታቸው ለሱ ሰጥተዋል። ይህ ነው ምን እንዳደረገ ያላቸውን ንብረት፣ ሆቴሎች፣ buildings፣ ብዙ መሬት፣ ሀብታም ናቸው በሙሉ ይህንን ጉዳይ እያስፈጸመ ሲሄድ በስሙ አድርጎታል። አባትየው ሞቱ። ከሞቱ በኋላ ባለ ንብረት ሆነ። ይህ true story ነው። እኔ የማውቃቸው ሰዎች ናቸው። ከዛ ክስ ከየት ይምጣ? አባትየው ፈርመዋል፣ አጽድቀዋል። እሳቸው ደክመው በበሽታ እያሉ እንዳለ አስፈርሟቸዋል። This is called the spirit of Ahithophel. If you are not careful ይገለብጣል። ዛሬ ግን በጸሎት እንገለብጠዋለን። ትዳራችሁ አይነካም፣ ቢዝነሳችሁ አይነካም። አሁን ምናልባት እኔ አያገባኝም፣ አሁን እኔ አኪጦፌል ምን ይገለብጣል የምትሉ ሰዎች አላችሁ። ነገ ትልቅ ትሆናለህ። ኢየሱስ ያለ አንዳንድ ሰው እኔ አሁን ምን አለኝ ለራሴ፣ መንፈሱን ካልተቃወምከው አኪጦፌል እንዳያረገ። ኢየሱስ ያድናል። አሜን ናቸው ወይ? ዛሬ እግዚአብሔር አምላክ ከ destiny ያችን ላይ ይህንን ክፉ ሴራ ይገለብጠዋል። አሜን ያለ ሰው በኢየሱስ ስም ይሁንለት። አሜን አሜን። ቁጥር 31 ላይ ላሳያችሁ። ቁጥር 31 ላይ አሁን አኪጦፌል ከአቤሴሎም ጋር እዛው ምዕራፍ 15 ላይ ነው ተመካከሩ። ሴራው ጠንካራ ሆነ አልኳችሁ። ቁጥር 12 ላይ ቁጥር 4 እና 6ን አየን። በጣም የሚፈልገው ክብር እንደሆነ። ቁጥር 31 ደግሞ እናንብብ። አኪጦፌል ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት ይላል። ከዛስ ዳዊትም አቤቱ የአኪጦፌል ምክር ስንፍና አድርገህ እንድትለውጠው እለምንሃለሁ አለ። ምክሩ የሚሰበረው በጸሎት ብቻ ነው። አይገርምም? ምክሩ demonic ነዋ። በጉልበት ሄደህ ብትመታው፣ አኪጦፌልን በስጋ ብትገለው አኪጦፌል ይቀጥላል። Spirit ነው። ዳዊት ግን spiritual ስለሆነ ሸሸ እኮ ዳዊት ሸሸ። እናንተ አንብቡት ስፍራውን። ሸሽቶ ሄደ። በቃ ይሄንማ እፈራለሁ ብሎ በቃ ሄደ። No፣ ይሄ መንፈሱን ያውቀዋል። ዳዊት spiritual ነው። ከዛ ጸለየ፣ አቤቱ ይሄንን የአኪጦፌልን ምክር፣ ይሄንን evil counsel ስንፍና በኢየሱስ ስም ስንፍና ይሁን፣ ስንፍና አድርገህ እንድትለውጠው እለምንሃለሁ አለ። አያችሁ። ስለዚህ ይሄ evil counsel በህይወታችሁ እንዳያገኛችሁ፣ በህይወታችሁ በትዳራችሁ ላይ እንዳይሰራ እ በቀደም ትዝ ይላችኋል አይደለ? በቀደም መኪና ውስጥ ሆኜ አንድ እናት የደወለች ትዝ ይላችኋል? ነፃ የወጣችሁ ሴት። ይሄ ሁለቱ ወንድሞች እዚህ አገልጋዮች አንድ መኪና ውስጥ ነበር። አንድ እናት ደጋግማ ደወለች። እኔ ስልኩን አላውቀው። ከዛ በጣም ጨነቀኝ ውስጤ ስልኩ ሳላነሳ ስቀር ማለት ነው። እና drive እያደረግን ነው ወደሆነ ስፍራ፣ ለምን አላነሳውም እስከምንደርስ ብዬ አነሳው። ማንሳት አልፈለግኩም ነበር። እባክህ የእግዚአብሔር ሰው ጸልይልን ጸልይ። ትዝ የሚላችሁ ከሆነ ባሏ ከእህቷ ጋር ትዝ ያላችሁ Speaker ላይ አድርጌ ወንድሞቼ እንዲሰሙ ምስክር እንዲሆኑ ነው። Look, she's married፣ ባል አላት። ከእሷ እህት ጋር ደግሞ እዚህ ጋር መንፈሱ ማለት አሁን እህቷ አሁን እንደዚህ ሴራ ምናምን ሲባል እናንተ ሩቅ ያለ ሰውዬ ነው የምትጠብቁት። አቤሴሎም biological ልጁ ነው። ባልየው ከእህትየው ጋር ማለት ነው። እችኛዋ እዚህ ትሰቃያለች። ያንን ያደረገው ማን ነው ብትሉ እንም እግዚአብሔር በትንቢት ነው የገለጠው። መጸለይ ሲጀምር መንፈሱ manifest ጀመረ። ማስታወክ፣ መጮህ፣ አለቅም እንደዚህ ገላለው ምናምን እያለ ማለት ነው። አያችሁ፣ it's spirit። Sensitive ካልሆንን battle lose እናደርጋለን። Battle lose እናደርጋለን። Battle lose እናደርጋለን። አንድ ጊዜ አንድ እህት መጣች፣ እኔ ጋር ለጸሎት መጣች። እህቷን ይዛ መጣች። ጸለይኩ church እዛ አርሊንግተን እያለ ጸለይኩኝ። ከዛ በኋላ እህቴ በቃ እንደዚህ ነው አሁን እኔ ጋ ነው ምናምን ስትል ጌታ እህቷ እሷ ቤት እንዳትኖር አለኝ ማለት ነው። አሁን ይሄ ምቀኝነት ነው ይመስለው እንጂ ትንቢት አይመስልም አይደል? እቺ ልጅ አዲስ ነች፣ ገና መምጣቷ ነው። ተከራይላትና ቤት ውጭ አድርገው ሁለቱም እንደዚህ ያዩ false prophet አሉ በልባቸው ማለት ነው። እውነት እንዲህ ያዩኝ ሁለቱም። አይ እንግዲህ እስካሁን እውነት ነው የነገርኳችሁ አይደል አልኳቸው። አዎ እንግዲህ ይሄም ያው ሰው let me tell you something about prophecy። Prophecy ሰው ደስ የሚለው መሰል ስሙን ስትነግረው፣ ያለፈውን ነገር ስትነግረው ደስ ይለዋል። ወይም ደግሞ አሁን እየሆነ ያለውን ለምን ያንን ሰውየው ስለሚያውቅ ማለት ነው። የነገን ስንነግረው ደግሞ መቀበል የሚፈልገው እሱ የሚፈልገውን ነገር ነገ እንዲሆንላል ስትለው እኔ እንዲህ እኮ ብዬ ስጸልይ ነበር ይላል። ለምን already mind ኡ የማያውቀውን ነገር ስትነግረው ግን አይቀበልም። እስኪ እዚህ ጋር ስተሃል ይላል በልቡ። ግን prophecy just wait፣ ለሁሉም ጊዜ አለ እና ተከራይላት አልኳት። ከዛ በኋላ እዛ ጋር ያው ሐሰተኛ አሉኝ። ከዛ ሄዱ፣ አብረው መኖር ጀመሩ። ባለትዳር ነች ያችኛዋ። ያው ከባሏ ጋር እህትየዋ እልልታ ጀመሩ ማለት ነው። Yeah፣ እዛ ሲኖሩ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ፣ ነውር ጀመሩ። ነውር አታውቅም እሷ፣ አታውቅም እሷ። እሷ ስራ ነው ውላ የምትመጣው። ባልየው በመሀል ላይ ይመጣል ቤት። በቃ እዛው ሚስትየው ያለችበት ቤት ባልየው ከሁለት እህቶች ጋር ይተኛል። Look፣ አያችሁ፣ እግዚአብሔር ግን ከዛ ከአኪጦፌል ምክር evil counsel ነፃ ሊያወጣት አስቀድሞ ነግሯት ነበር። ተይ ብቻሽን ብቻዋን ብር ክፈይ፣ ደግሞ ገንዘብ አላት። መጨረሻ ላይ ከእህቷ ጋር እንዳልተስማማች አድርገው በቃ እኔ ምናምን ምናምን በቃ እወጣለሁ ምናምን፣ በቃ ከምትጨቃጨቁ ለምን ቤት አንከራይላት? እህትሽ ጥሩ ነች ይላል እሱ። ጥሩ ልጅ ነች። እኔ ግን I don't know፣ እኔ በመሀላችሁ አልገባም። አኪጦፌል ውጪ በደንብ ተከራይላትና በደንብ አሁንማ በደንብ በቃ ተመቸው። Look, telling you፣ አሁን የአኪጦፌል መንፈስ ምናምን ስል እኔ መንፈስ ቅዱስ ውስጥ የሚያስቀምጠው ነው። ሩቅ እንዳትፈልጉ። ሩቅ ያለ ሰውዬ ስለ አንተ ለምንድን ነው የሚያሴረው? የት ያውቃል? የት ያውቃል? ሩቅ ያለው ሰውዬ ጠላት አጠገብህ ባለህ እንደዚህ አንዣቦ sensitive ያልሆነ ሰው ላይ እርፍ ይላል። Yeah፣ በጣም እንደዚህ አይነት ታሪኮች ብዙ አሉ፣ ብዙ አሉ እንደዚህ አይነት ታሪኮች። ዳዊት ምን አለ? እባክህ እግዚአብሔር ይህን ምክር ስንፍና አድርገህ ለውጠዋል። ለምን? ዳዊት spiritual ነው። ይሄን ነገር በ warfare ካልሆነ በጸሎት ካልሆነ አይገለበጥም አለ። አያችሁ፣ የሚገርማችሁ ነገር ከጸለይን የአኪጦፌል መንፈስ ምን ይሆናል? ከጸለይን የአኪጦፌል መንፈስ ምን ይሆናል? አኪጦፌል እንግዲህ በመጽሐፍ ቅዱስ ላይ ሴራው ታወቀበት፣ ተገለጠ። ምን ሆነ? ራሱን በራሱ ገደለ። አያችሁ፣ ሰውየው He committed suicide። ራሱን በራሱ ገደለ። ሄደ፣ ራሱን ሰቀለ፣ ሞተ። የአኪጦፌል መንፈስ attack እንዳያደርግ ስትጸልይ ትገለዋል። እስኪ ጸልያለሁ በሉ። ድገሙና ጸልያለሁ። የአኪጦፌል መንፈስ አይነት መንፈስ በአዲስ ኪዳን በማ ላይ ሰርቷል? በይሁዳ ላይ ሰርቷል። ይሁዳን ታስታውሳላችኋል። ይሁዳ ቁጭ ብሎ እየበላ እኮ man of God እያለ እኮ ነው። Man of God Jesus፣ የእግዚአብሔር ሰው፣ አባቴ፣ Rabbi፣ Dad። ያው አባት ያለ ኢየሱስ እኮ መንፈሳዊ አባታቸው እኮ፣ የእኛም እንኳ አባት እኮ ነው። ከዛስ አብሮ እንደውም ወጭት ውስጥ እንደ እጁን ሲሰነዝር አብሮ እኩል ነው፣ ራሱ ከኢየሱስ ጎን ነው የሚቀመጠው ማለት ነው። Treasurer አይደል? እንደዚህ ጥልቅ አድርጎ ኢየሱስ ቅርብ ነው ማለት ነው። ኢየሱስ ሲያነሳ አብሮ ነው የሚያነሳው። ኢየሱስን ሸጠው። በምን? በሴራ ሸጠው። ምን እያደረግ ነበር? እዚህ ከኢየሱስ ጋር ይውላል። ከዛ በኋላ መጣው አንድ እስኪ የምናምን የሆነ ነገር ያለው ዘመድ ጠይቃለሁ ይላል። የሆነ ዕቃ ገዛለሁ ይላል። ይሄዳል። ሴራ አሲሮ ይመጣል። ቁጭ ብሎ ከኢየሱስ ጋር አብሮ እየበላ ይተምነዋል። ስንት ያዋጣል? See፣ የአኪጦፌል መንፈስ ያለባቸው ሰዎች እናንተን ሲያዩ የሚመኙት ነገር አለ። ከየት ነው ግን የሚያመጣው ይሄንን ገንዘብ? ለምንድን ነው ግን እንደዚህ እንትን የሚለው? እንዴ ምንድን ነው የሚሰራው? ምንድን ነው የሚሰራው? ምንድን ነው የሚሰራው? ምንድን ነው የሚሰራው? ሊበሏችሁ ነው የሚለው። ከዛ እናንተን እኮ መጥተው direct አይጠይቋችሁም። They don't ask you። ምንድን ነው ግን የሚሰራው? ምንድን ነው ስራው? ምንድን ነው ስራው? ምንድን ነው ስራው? ምንድን ነው? አልቀጠርከው። መንፈስ ነው። እስኪ መንፈስ ነው በሉ። ድገሙ። አይ ድገሙ፣ ግድ የላችሁ። ድገሙ። መንፈስ ነው በሉ። መንፈስ ነው። አያችሁ፣ ቁጭ ብሎ ግን ኢየሱስ ጋር ሲመጣ የእግዚአብሔር ሰው ይላል። ሃሌሉያ፣ ይንበረከካል፣ ሻባባ ምናምን ይላል። ኢየሱስን እዛው ቁጭ አድርጎ፣ ቁጭ አድርጎ ኢየሱስን ሄዶ ይዟቸው መጣ። የት እንደሚሆን ቦታውን ስለሚያውቅ፣ የሚጸልዩበትን hangout የሚያደርጉበትን ቦታ ማንም እኮ አያውቅም። የቱ ነው አለ በጨለማ፣ የቱ ነው ኢየሱስ እኔ የምስመው? ሄዶ ሟ ይኸው በሉ ውሰዱት። የአኪጦፌል መንፈስ። አኪጦፌልም ራሱን ገደለ፣ ይሁዳም ራሱን ገደለ። አንድ ሰው ሴራ ውስጥ ሲገባ እግዚአብሔር ከዛ ሰውዬ ጋር የለም። ምን አልኳችሁ? ሴራ ላይ participate ስታደርጉ ሕያው እግዚአብሔር ምስክሬ ነው፣ እግዚአብሔር ከእናንተ ጋር የለም ማለት ነው። እወቁ። የማንም ሰው gang up አድርጋችሁ ሰውን ለመጉዳት አትነሱ። ሴራ እግዚአብሔር ይጠላል፣ ይጠላል። ምንም አያገባኝም ብለህ ውጣ። የስጋ ዘመድ ወንድም፣ እህት፣ እናት፣ አባት እንኳን ቢሆን። እኔ አሁን ምን እላለሁ? ሌላ ሰው የሚጠላውን ሰው መጥቶ ስለ እኔ፣ እኔ የሌላ ሰው ያልነካኝ ሰው ለምን ጠላት ሆናለሁ? ጠላት ለምን እገዛለሁ? አላችሁ ከኔ ጋር? አኪጦፌል ራሱን ገደለ። ይሁዳም ራሱን ገደለ። ይሄ መንፈስ የገባበት ሰው ዘመዴ ነው፣ ቤተሰቤ ነው፣ ባለውለታዬ ነው፣ ረድቶኛል፣ አብሮ የነበረ ጓደኛዬ ነው፣ አገልጋዬ ነው፣ ፓስተሬ ነው። እንደዚህ አይነት ነገር በሙሉ ከ sense ውስጥ ከሰውዬ ውስጥ ይጠፋበታል። ይሁዳን ያከበረውን ኢየሱስን ፓስተሬ ነው፣ he's my rabbi, he's my man of God ብሎ እኮ አላዘንለትም። በቃ ምንም ነው አይልም። ምንም መምህሬ ነው የለ ምን የለ፣ በቃ በቃ ጨካኝ ነው። ምንም ነገር የናቀዋለሁ ዘመዴ ነው ያስብልህም። ውርስህን ለመብላት ገለው shoot ያደርጋል ግንባርን። ገንዘብ ገዝቶ በ armed robber ሊያስገድል ይችላል። መንፈሱ ነው። አላችሁ ከኔ ጋር? እንዴት ነው ግን ይሄ መንፈስ የሚሰራው? በዋናነት በወሬ እንዳትረሱ፣ በወሬ ነው የሚሰራው። የአኪጦፌል መንፈስ የሚሰራው በወሬ ነው። በወሬ ነው የሚሰራው። Talk፣ ወሬ፣ ወሬ፣ ወሬ ነው የሚሰራው። እና ያ መንፈስ ሰዎች ሊያጋቡብህ ሲሉ ምን መሰለህ የሚሉሽ? መጥተው መልካም በሆነ መንገድ ነው። ይገርማል እኮ እንደዚህ ደስ ይላል የቢዝነሱ ግን ምናምን በጣም ደስ ይላል። አንተ የዋህ ነህ፣ በጣም አሪፍ ነው ትያለሽ አንቺ። እንደዚህ ነው አገልግሎቱ እንዴት ነው? በጣም ደስ ይላል ምናምን። ከዛ ቀስ አድርጎ ቀስ አድርጎ አንደኛው እንትን ለዛኛ እንደ ላዛኛ ነው። ላዛኛ ተደራርባ አይደል? አንዷን አንዷን እያነሳ ወደ ስር ያስገባል። ከዛ መጨረሻ ላይ አንደኛው ትሆናለህ። The conspiracy theory እንትኑ በቃ በቃ መንፈሱ ቀስ እያለ በወሬ ነው የሚከትህ። አሜን። ይሄ መንፈስ ለመለየት ሰዎች too interested ሲሆኑ ስለ ሰው እናንተ ጋር መጥተው ባን ነቃ በሉ። ይሄ እንደዚህ አይነት ነገር ስታዩ ነቃ በሉ። ነው እንዴ? ሂድና ጠይቀው በሉት። እስኪ በሉላችሁ፣ ሂድና ጠይቀው። አንተ አባቱ አይደለ የ Prophet ጆሲ ወይ ስለ እኔ ከሆነ example ራሴ ልጠቀም ብዬ ነው። ስለ እኔ ማንም ጠይቆ አይደለም፣ ግን እንደው example በራሴ ይሻለኛል ብዬ ነው። አዎ፣ እንደዚህ ለምን ሂድና ለምን አትጠይቀውም አንተ? አሜን ናችሁ? አዎ፣ በጣም ብዙ እንደዚህ እንደዚህ ይሄ ነገር ወሬ እንደዚህ ሲበዛ መንፈሱ ነው፣ መንፈሱ ነው። አጃቢ ፈልጎ ነው። እስኪ አላጀብም በሉ፣ ድገሙ፣ አላጀብም በሉ። አሜን። ከእንደዚህ አይነት ሰዎች stay away። በቃ you don't need such friend አላችሁ። አሜን። እና ይሄ evil counsel፣ እቺን ነገር ላንብብላችሁ የጻፍኩት። Evil counsel አንዳንድ ጊዜ it sounds good, it sounds good። መንፈሳዊ አይናችሁ ካልተከፈተ it sounds good፣ ጥሩ ነው የሚመስለው ንግግሩ። አሜን አሜን። ሌላስ evil counsel ሰዎች አሁን ለምሳሌ በ church ውስጥ ልንገራችሁ ይሄንን፣ በ church ውስጥ evil counsel ሰዎች ሲዞራቸው እነዛን ሰዎች የጠቀማቸውን grace they begin to speak against። የረዳቸውን፣ ያገለገላቸውን፣ የጸለይላቸውን፣ አጋንንት ያስወጣላቸውን፣ በላያቸው ላይ ትንቢት ቃል የተናገረ፣ እግዚአብሔርን ቃል የመገባቸውን፣ እነሱ በክርስቶስ እንዲያድጉ የተጋላቸውን ሰውዬ against መናገር ይጀምራሉ። እሱ እንደዚህ ነው፣ እሱ እንደዚህ ነው። አስተያየት በሚመስል against ይጀምራል። Against ማውራት ይጀምራል። Against ማውራት። እንደዚህ አይነት ሰዎች መጥተው እንደዚህ ሲሉ run away። ጌታ ምስክሬ ነው። Run away, run away. It makes you speak against the grace። አንድ ነገር ደግሞ ልንገራችሁ። አሁን ይኸው እዚህ ጋር የእግዚአብሔር ሰው አለ። ይሄ እግዚአብሔር ሰው የእግዚአብሔር ጸጋ አለበት። በእሱ የሚሰራ ጸጋ አለ። እሱ ውስጥ ያለ ጸጋ እንዲጠቅም ከፈለግ ጸጋውን ብቻ ወደህ እሱን የማትወደው ከሆነ አይሰራብህም። You cannot hate the container and love the content. It doesn't work. Container ኡንም content ኡንም ማክበር መውደድ አለብን። እንዲህ አይነት መንፈስ ሰዎች ሲዞራቸው ምን ያደርጋል? በዛ ሰው ላይ መናገር፣ negative ንግግር፣ የስንፍና ንግግር እንዲናገሩ ምናምን ያደርጋቸዋል። It makes you speak against the grace that you are under. የሚጠቅማችሁ የሚያገለግላችሁን grace ኤጭ እያላችሁ እንድትናገሩ ያደርጋል። ኤጭ እያላችሁ የስንፍና ቃል እንድትናገሩ ያደርጋል። That's spirit of Ahithophel። አሜን። ይሄ ምን ማለት ነው? Against your pastor, your man of God, your prophet, your apostle፣ እናንተን የሚያገለግለውን ሰው፣ እናንተን የሚረዳውን ሰው እንድትናገር ያደርጋል። ምን ማለት ነው? ልክ እንደዛ አንድ ሰው መናገር ሲጀምር blessing ኡን በሙሉ ከዛ ሰውዬ lose ማድረግ ይጀምራል ማለት ነው። Spiritual መንፈሳዊ ዓለም ላይ በቃ disconnection ይፈጠራል ማለት ነው። አላችሁ? አሜን። በኢየሱስ ክርስቶስ ስም የክፉ ምክር ከንቱ ይሁን። አሜን በሉ። አሜን። ልክ እንደዚህ አይነት ለምሳሌ አሁን አንዳንድ ጊዜ church ውስጥ department አለ፣ department አለ፣ usher አለ፣ choir አለ። በተለይ በ group የሚያገለግሉ ጸሎት አለ፣ ምን አለ እና በየ department ኡ ደግሞ እዛ የሚያገለግሉ አገልጋዮች የሚያስቀምጡ department leader አለ። እኛም church እንደዛ አለ። ልክ ነኝ አይደል? ያ መንፈስ ሲነካው ሰው እዛ department leader ኡን አልታዘዝም ይላል። የእግዚአብሔር ሰው እያየ መንቀል ነው። ምንም ማድረግ አይቻልም። እውነቴን ነው እኮ። አለበለዚያ ሰላም ነው የምታጣው፣ ሰላም ነው የምታጣው። የአኪጦፌል መንፈስ አቤሴሎም ውስጥ ሲገባ አቤሴሎም አመፀኛ አመፀኛ ነው የሚያደርግ፣ ገዳይ ነው የሚያደርግ፣ የሰው ፈላጊ ነው የሚያደርግ፣ የምትገለብጥ የምትበጠብጥ ነው የሚያደርግ። አቤሴሎም እንዴት እንደሞተ ታውቃላችኋል? You know the story አይደል? You will end up dead premature ማለት ነው። Every person በመጽሐፍ ቅዱስ ላይ evil counsel operate ያደረገባቸው እድሜያቸውን እዩ፣ they die premature, all of them።
ያለ እድሜ ነው የሞቱት። የአኪጦፌል መንፈስ የሚሰራባቸው ሰዎች ያለ እድሜ ነው የሞቱት። አኪጦፌል ራሱን ይሁ evil counsel፣ ክፉ ምክር፣ ይሁዳን ይሁ እራሱ አቤሰሎምን ይሁ ሁሉም እዚህ ውስጥ ያሉ እንዴት ለምሳሌ የዮሴፍን ወንድም ይሁ የዮሴፍን ወንድም እነ ሮቤል እነ ሌዊ ሁሉም በረከታቸው lose አደረጉ። የእግዚአብሔር ቃል ሲናገር በወንድሞቹ ሁሉ የበላይ ራስ የሆነው ዮሴፍ ላይ በረከት ነው ብሎ እግዚአብሔር ተናገረ። በአባትየው የበላይ ሆነ። የአኪጦፌል መንፈስ የሚሰራባቸው ሰዎች በሙሉ የበታች እንደሚሆኑ እወቁ። የበታች ነው የሚሆኑት። ሴራ የሚያሴሩ ሰዎች የበታች ነው የሚሆኑት፣ እግዚአብሔር ከእውነት ጋር ስለሚቆም። አላችሁ ከኔ ጋር? አሜን ነው ወይ? የአኪጦፌል መንፈስ የሰራባቸው ሌላ ሰዎች ልንገራችሁና እንጸልይ። ይሄ መንፈስ የሰራባቸው ሌሎች ሰዎች በዳንኤል ላይ የቀኑ ሰዎች ትዝ ይላችኋል። ዳንኤል ላይ ቀኑ፣ ሰበብ ፈለጉ፣ በየት ያገኙት፣ ተማከሩ፣ እንዴት እናገኘው? ምንም ከአምላኩ ሕግ በስተቀር በዳንኤል ላይ ሰበብ አጡ። ድካም ቢፈልጉ ቢፈልጉ የለም። ኢየሱስ ያድናል። አረ ጠላቶቻችሁ ምንም አያገኙባችሁ። አረ አሜን በሉ፣ ግድ የላችሁም። የሚፈልጓችሁ ክፉዎች ምንም አያገኙባችሁ። እግዚአብሔር ድካማችሁን ይሸፍን። እግዚአብሔር ክፍተታችሁን ይሸፍን። እግዚአብሔር ከእናንተ ጋር ይቁም። ግን አንድ ነገር አገኙ። ድካም፣ ድካም ያልሆነ ድካም። ይጸልያል ሰውየው። እስኪ ጸልያለሁ በሉ። ድገሙና ጸልያለሁ በሉ። ድገሙና ጸልያለሁ በሉ። ዳንኤል በክፉዎች ምክር ከመሞቱ ከመቃጠሉ በፊት እነሱ ያሰቡት ሊገሉት፣ በአንበሳ ሊያስቦጫጭቁት፣ ሊያቃጥሉት፣ በቃ ተሳካልን በቃ ሊሉ ማለት ነው። ማንም ሰው ይሄ ሰውዬ የሚጸልየው ወደ እግዚአብሔር ነው። የሚጸልየው ደግሞ ወደ ኢየሩሳሌም፣ በቃ እግዚአብሔር እንደሚያመልክ ያውቃሉ። ስለዚህ ለጣዖት ነው ሁሉም ሰው የሚያመልከው። በንጉሱ አጸደቁ። ታውቃላችሁ ታሪኩን። እሱ ደግሞ በዚህ ጉዳይ ብትገሉትም አይሰማም። እስኪ በኢየሱስ ጉዳይ አልሰማም በሉ። ደስ አይልም? ኢየሱስ ወዳለበት ወደ አባቶቹ አገር ይጸልያል በቀን ሶስቴ። ሕግ ወጥቶ አዩትና ያዝን። ልክ እንደው ዝሙት ሲሰራ የያዙት አይመስሉም ወይ? ሲሰርቅ የያዙት አይመስሉም ወይ? ሲገል የያዙት አይመስሉም? እየጸለየ እሱ ደግሞ ምንም አልደነገጠም። ይኸውላችሁ ክፉ ክፉ ሰው ወይም ኃጥእ ሳይነኩት ይደነግጣል፣ ይሸሻል። ጻድቅ ግን እንደ አንበሳ ይኖራል። አሜን በሉ። አሜን። ታውቃላችኋል ይህንን የእግዚአብሔር ቃል። ስለዚህ አንበሳ አንበሳዎች ጉድጓድ ሲገባ አብሮ አንበሳ ነው። አሜን። እነዛስ ሴራ ያሴሩ ሰዎች ትዝ ይላችኋል አይደል? ናቡከደነጾር አየና wow በሉ እነዚህ ይጣለዋል። ገና መሬት ሳይደርሱ ቦጫጨቋቸው። They died premature, they died before their time። Evil counsel ላይ participate አታርጉ። Text አትመልሱ። Phone call participate አታርጉ። አላችሁ? አሜን። If you don't understand ወደ ራስ መከራ አትጥራ። ወደ ራስሽ ሞት አትጥሪ። ወደ ራስ ጭንገፋ አትጥራ። አላችሁ? Yes. Evil counsel አደገኛ ነገር ነው። ትዳር ላይ ስለ ሰው ትዳር comment ምን አገባኝ እኔ ባል አይደለሁ የሴቲቷ፣ ሂድና ባልየውን ጠይቀው። I'm telling you አስተያየት አትስጡ። ምንም አያገባም። ይኸው ሰይጣን አቀባብሎ ጎል ውስጥ ሊከት ነው። ስለ ሰው ሚስት ስለ ሰው ባል ምን አገባ? አሜን። Yeah, አንዳንዱ ሲሰራ መንፈሱ በጸሎት መልኩ ነው። እግዚአብሔር ሆይ ብሎ ነው። እንጸልያለን እስኪ እሺ እንጸልይ እስኪ ትሰማዋለህ እኮ እየበጠበጡ ምናምን ሲል አአ ይሄንን ጸሎት ሰምተህ የለ እዚህ ውስጥ የለውበትም ብለህ ብድግ ብለህ መሄድ ነው ያለብህ። አላችሁ ከኔ ጋር? ዳንኤልን የፈለጉ እነዛ ሰዎች በ evil counsel በክፉ ምክር ሊገሉት ያሰቡት አልተሳካላቸውም። አንበሳ አልበላውም። አንበሳው የመከሩትን በላ። አላችሁ ከኔ ጋር? የመጨረሻ በ church ውስጥ በአገልግሎት ላይ ያለ evil counsel ነግሬያችሁ ልጨርስ። ሙሴ የእግዚአብሔርን ሕዝብ እየመራ ነው። እህቱ ማርያም፣ እስኪ እህቱ ማርያም በሉ፣ እና አሮን ትዝ ይላችኋል።
እሱ ብቻ ነው እንደ የእግዚአብሔርን ድምፅ የሚሰማው አሉ። እኛም እኮ የእግዚአብሔርን ድምፅ እንሰማለን። መቼ አትሰሙም አላቸው። እሱ አትሰሙም አላለም። ለምንድን ነው እሱ ኢትዮጵያ የገባው? ሙሴ እኮ ተሳስቷል። ሙሴ እንግዲህ አገባ ኢትዮጵያዊት። ጌታ ይባርከው። አበሻ። ከዛ ተነሱ። እሱ እንዴት እንደዚህ ያደርጋል ብሎ በቃ እኛም እኮ ትንቢት እንናገራለን፣ ከእግዚአብሔር እንሰማለን፣ ደግሞ ይሰማሉ፣ ደግሞ ያያሉ፣ በደንብ ከእግዚአብሔር ዘንድ በደንብ ተማከሩ። ሙሴ በሌለበት እግዚአብሔር ሰማ። እግዚአብሔር ሄደና ለሙሴ ነገረው። ጠላቶቻችሁ የሚያወሩባችሁን እግዚአብሔር ይንገራችሁ። አሜን አትሉ? እዛ የሚመክሩባችሁን አባታችሁ መጥቶ ምን እንዳለ ታውቃላችሁ? እግዚአብሔር እንዴ ለምንድን ነው ስለ አባቷ የምታወራው ክፉ ነገር? ሙሴን እኮ አባቷ ነው ያለው። My God፣ እንደዚህ በመናገሯ በለምጽ መታት እግዚአብሔር። ትዝ ይላችኋል። Evil counsel እዛ ላይ participate ማድረግ የሚያመጣውን መዘዝ አንድ እንኳን ጥሩ consequence የለም። ጥሩ ነገር የማያመጣ ነገር ላይ ለምን participate እናደርጋለን? እኛ ምን አገባን? መንፈሱ ቤታችሁን አይነካም፣ ትዳራችሁን አይነካም። ትዝ ይላችኋል። ማርያም በለምጽ ተመታች፣ በለምጽ ተመታች። Because she participated and she said against the man of God። በለምጽ ተመታች። ከዛ ምን አለ እግዚአብሔር? እግዚአብሔር ያለው ለነሱ አይደለም፣ ለማርያምና ለአሮን አይደለም ያለው፣ ለሙሴ ነው ያለው። አባቷ ሄዶ ቢተፋባት ትድናለች እና healing ኡ ዣርዳማናማና አይደለም፣ ቱ ነው healing ኡ። አይገርምም? አይገርምም? ለምንድን ነው ያልሞተችው? አሮንስ ለምንድን ነው ያልሞተው? ሙሴ እንዴት እንደጸለየላት ትዝ ይላችኋል። እባክህን እግዚአብሔር ሆይ በለምጽ እንደዚህ ተመታች፣ ሕፃን ልጅ ስጋው የበሰበሰ የተቆራረጠ ሕፃን የሚያስፈራ፣ እባክህን ፈውሳት፣ እባክህን። እሱ ላይ ነው እኮ መጥፎ የተናገረችው። Because of his good heart እግዚአብሔር ፈውሳት። ሂድና ትፋባት አለው። እኔ እሷን ሄጄ አልፈውስም፣ አንተ ሂድና ፈውሳት አለው። ሂድና ትፋባት፣ እግዚአብሔር እኮ ነው ያለው። ሂድ አባቷ ቢተፋባት ትድናለች አለው። ከዛ ሄደና ሙስዬ ኢየሱስ ያድናል። አሁን በዚህ ዘመን ያለ ሰው ቢሆን እንዴት ብሎ በቃ ከነ ለምጹ ይኖራል እኮ፣ pride ኡ ማለት ነው። እንዲህ እያለ ለምጹ ዘመኑን ይቀጥላል። Evil counsel እያንዳንዱ በዚህ ይሄ መንፈስ በመልካም ነው። አሁን ማርያምና አሮንን እዩ፣ ጥሩ አይመስልም? እሱ ኢትዮጵያዊት አገባ እንዴ? ለምን እንደዚህ ያደርጋል? እዚህ ስንት አይሁድ እያለ ለምንድን ነው እንደዚህ? እኛስ እግዚአብሔርን አንሰማም? ይሰማሉ። እሱ ተሳስቷል፣ ሙሴ ተሳስቷል። እነሱ የእግዚአብሔር ሰዎች ናቸው። የተናገሩት በሙሉ እኮ ለእነሱ make sense ያደርጋል። አያችሁ፣ not everything because make sense, it doesn't mean it is right። የክፉ ምክር እንደዚህ ሰዎችን ሲዞር አንዳንድ ነገር ላይ እዚህ ጋር እኔ አያገባኝም ብለህ ዞር በል። አዎ፣ ራስን መጠበቅ፣ አእምሮን መጠበቅ። ከዚህ መንፈስ ማምለጥ የሚቻለው ከወሬ በማምለጥ ነው። አሜን ነው። ከክፉ ምክር፣ ከክፉ ወሬ መሸሽ፣ ከክፉ ጓደኛ መሸሽ። ሁልጊዜ ሐሜት ይዞ የሚመጣ እንደ ገልባጭ መኪና፣ እንደ ሲኖ ትራክ ሐሜት ብቻ የሚመጣ፣ dump truck ነው እዚህ የሚባለው። ይቅርታ፣ ሲኖ የለም ለካ አሜሪካ። ሁል ጊዜ ወሬ ይዞ የሚመጣ፣ ሐሜት ይዞ የሚመጣ፣ እከሌ እኮ እንደዚህ አለች፣ እከሌ እኮ እንደዚህ አለ። እንዴ CNN ለምን አይገባም? የሰውዬ ደህና ወሬ ስለማያመጣ ነው ያልቀጠሩት። አንተ ለምን ትቀጥረዋለህ? ክብር ለኢየሱስ ይሁን። አሜን አሜን አሜን። እስኪ በኢየሱስ ስም በሉ፣ ክፉ ምክር ላይ በሉ፣ በሰዎች ነገር አልተባበርም፣ ክፉ ነገር ላይ የለሁበትም፣ በጌታ በኢየሱስ ስም አሜን። አሁን እንጸልያለን። እስኪ በዚህ ትምህርት የተጠቀመ ሰው አለ? ክፉ ምክር ክፉ ምክር ነው። Evil counsel። አንዳቸውም በህይወት የሉም።